ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 8 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። አብራችሁን ከቆያችሁ የተለያዩ መረጃዎች ትሰማላችሁ። እነ ታከለ ኡማ የሚመሩትን መስሪያ ቤት የሚያጋልጥ መረጃ ደርሶኛል። በዚህ ላይ አጫጭር መረጃዎችን አደርሳችኋለሁ። ተቋሙን በሚያሳዝን ሁኔታ ሌሎች የኢትዮጵያንን እያባረሩ በአንድ ብሔር ተወላጆች ለመሙላት የሚያደርጉትን ጥረትና ይህንን በተመለከተ ያሉ መረጃዎችን ወደ እናንተ አደርሳችኋለሁ። ከዚህ መረጃ ባሻገር ወደ ግንባር የሚወስዱ የተለያዩ መረጃዎችም አሉ። እነሱም በቅደም ተከተል አደርሳችኋለሁ። አብራችሁን ቆዩ። በዛሬ በተለይ በርካታ ያሉ የኢሜይል መልእክቶች ደርሰውኛል። በእጅጉ ነው የማመሰግነው። አሁንም አስተያየቶቻችሁ አይለዩኝ። አስተያየት ላኩልኝ፣ ጥቆማዎችንም ላኩልኝ። በርካታ ጥቆማዎችንም እንደዚሁ ልካችሁልኛል። በየአካባቢው በተለይ በብልጽግና ጥሪ መሰረት እጅ ሰጥተዋል የተባሉ ሰዎች አሁን ፋኖን በጥቆማ ተሰማርተዋል የሚለውን ጨምሮ በተለያዩ አካባቢዎች ምዕራብ ጎንደር፣ ማዕከላዊ ጎንደር፣ ምስራቅ ጎጃም፣ ደቡብ ወሎ እንዲሁም ደግሞ ሰሜን ሸዋና አካባቢው ላይ በዚህ ጉዳይ ላይ ተሰማርተዋል የተባሉትን በተመለከተና የሰላም ጥሪ ተቀብለው ገንዘብ ተቀብለው ገብተው ገንዘብ ተሰጥቷቸው ፋኖ እንዲሰልሉ ልዩ ልዩ ስምሪት የተሰጣቸው በርካታ የብልጽግና ተላላኪዎች አሉ። ከዚህ አንጻር መረጃዎችን በማድረስ ፋኖ ጥንቃቄ እንዲያደርግ ብታስተላልፍልን የሚል መልእክቶችን አድርሳችሁኛል። በእጅጉ አመሰግናለሁ። ያው እንግዲህ በመረጃ ራሱን ችሎ የሚሄድ ጉዳይ ነው። ከአስተያየት ባሻገር እንግዲህ ከነዚህ ባሻገር አንድነትን በተመለከተ እንዲሁም ደግሞ በጅማ አካባቢ የአማራ ተወላጆች ላይ እየተፈጸመ ያለውን ጉዳይ በተመለከተ አስተያየቶችንም አካባቢው ተወላጆችም እንደዚሁ ደግሞ በሌሎች አካባቢ አሁን የምትኖሩ አካባቢውን በደንብ የምታውቁ እንደዚሁ ተጨማሪ መረጃዎችን ልካችሁልኛል። ከአሁን በፊት በአካባቢው ለመሬትን ለመውሰድ ይደረጉ የነበሩ እንቅስቃሴዎችን ጭምር መሰረት ያደረገ ነው ይሄ ጥቃት የሚለውን ጨምሮ ይኸው ደርሶኛል። ከዛ ውጭ እንግዲህ አስተያየቶችንም ጥቆማዎችንም ስትሰጡ የፍላጎታችሁን፣ ስሜቶቻችሁን ደግሞ እናንተ እንደ ግለሰብ የሚሰጧቸውን አስተያየቶች እንደ ሚዲያ፣ እንደ አድማጭ፣ እንደ ተመልካች እኔም ወስዳቸውን እወስዳለሁ። በርካቶቻችሁ እንግዲህ ስሜቶቻችሁን ጭምር እየጻፋችሁልኝ ነው። አመሰግናለሁ። ጻፉልኝ። አሁንም በመርህ የህዝብን ጥቅም በማስቀደም የህዝብን አንድነትና ተጨማሪ የሚዲያ መርሆች ማስቀደም ሚዲያው ወደፊት የሚቀጥል ይሆናል። ይሄ ሆኖ የእያንዳንዳችሁ የተለያዩ ፍላጎቶች አሉ። የቡድን ፍላጎት፣ የግለሰብ ፍላጎት ወይም ደግሞ ለመተቸት እንኳ ቀዳዳ መግቢያ አጥተው የሚቸገሩ ሰዎችን ሁሉ አያለው። ግድ የላቸውም። ተረጋጉ፣ ተከታተሉ። ወደፊት አብሮ ዳር የሚዘልቀው የትኛው መርህ እንደሆነ አብረን የምናየው ነው የሚሆነው። ከዛ ባሻገር እንግዲህ በግለሰብ ደረጃ ስሜቶችን፣ አስተያየቶችን መስጠት ይቻላል። ዋናው ነገር የህዝብን ጥቅም የሚጎዳ፣ ከህዝብ ጥቅም በተጻራሪ የሆኑ ሀሳቦችን፣ ፍላጎቶችን እንዲሁም ደግሞ ህዝብን የሚጎዳ ሀሳብ ተላልፎ በተገኘ ጊዜ በሚዲያው ያኔ ሚዲያው ከህዝብ ጥቅም ተጻራሪ ተብሎ ሊታይ ይችላል። ከዛ ውጭ ያሉት አስተያየቶች እንደየአስተያየት የሚመጡ ናቸው። አሁንም እንግዲህ ላለፉት ዓመታት በሚዲያ ላይ የነበረውን መርህ ጠብቆ የመሄድ አሁንም ወደፊት እሱን አስጠብቆ ነው የሚሄደው። አመሰግናለሁ። እንግዲህ ወደ አስተያየቶቹ ጉዳይ ከአስተያየቶቹ ወደ መረጃዎቹ ልመለስ። ዛሬ ከወጡ መረጃዎች መካከል ፋኖን በተመለከተ የአማራ ፋኖ በወሎ መግለጫ ሰጥቷል። እሱን መግለጫ በዚህ ሰዓት ወደ እናንተ አደርሰዋለሁኝ። በወሎ የሰጠውን መግለጫ እንደዚሁ አስከትላለሁ። ከአማራ ፋኖ በወሎ እየተሰጠ መግለጫ ኢትዮጵያዊ ኢዲ አሚን ዳዳ በአማራ ሕዝብ ላይ የሚፈጽመው ጭፍጨፋ የሕዝባችን ትግል አይቀለብሰውም በሚል ርዕስ የተሰጠው መግለጫ ነው። መንግስት መር ጭፍጨፋው በህዝባዊ ፋኖ ትግል ይቀለበሳል ይላል መግቢያው መግለጫው። ፋሽስቱና ደም የጠማው የጠራራ ጋኔን አብይ አህመድ በህዝባችን ላይ የከፈተውን መንግስታዊ ጦርነት እየፈጸመ ያለውን የዘር ማሳሳት፣ የዘር ማጽዳትና የዘር ፍጅት የሰማይ አምላክ ካልሆነ በስተቀር የሰው ልጅ በተለይ በኢትዮጵያዊ የተረዱት በተለይ በተለያዩ ኢትዮጵያውያን የተረዱት ጉዳይ ነው ብሎ ማሰብ ያስቸግራል። አምባገነኑ የብልጽግና ቁንጮ ኢትዮጵያዊ የዘመናችን ታላቁ መርገም አብይ አህመድ ሲፈልግ በምድር ጦር ሲፈልግ በሰማይ ጀትና በሰው አልባ ድሮን ጥምረት በአማራ ህዝብ ላይ እየፈጸመ ያለውን ሁለንተናዊ ፍጅት ሁሉ ኢትዮጵያዊ ዓይንና ጆሮ ሳይሰጠው እንደ ቀላል 2 ዓመት እያለፈው ነው። የአማራ ህዝብ በታንክና በመድፍ እንዲሁም በጀትና በሰው አልባ ድሮን ጥምረት የሚጨፈጨፍበት መሰረታዊ ምክንያት የሰው ልጅ ዲሞክራሲያዊ ዓለም ሊከበርለት የሚፈልጋቸውን ልዩና የዲሞክራሲያዊ መብቶች ስለጠየቀ አይደለም፣ ወይም ደግሞ የመንገድና የመብራት ፋብሪካና ዘመናዊ ከተሞችን ስለጠየቀ አይደለም፣ ወይም በምንከፍለው ግብር ልክ ልዩ ልዩ የጤና የትምህርት ተቋማት ይከፈቱልኝ ስላለም አይደለም። የአማራ ህዝብ የመብትና የኑሮ ማሻሻያ ጥያቄም ይዞ ሳይሆን የወጣው ሰው ተብሎና ሰው ሆኖ መኖር በመከልከሉ ህጋዊ ሰውነትን እውቅና፣ ህጋዊ ሰውነትን ውክልና እንዲሁም በተፈጥሮ በተሰጠው ዘመን ውስጥ በኢትዮጵያ ምድር ላይ በህይወት መኖር መቻልን ለመጠየቅ የወጣ ህዝብ ነው። መንግስታዊ ጦርነት የተከፈተበትም የተፈጥሮ በተሰጠው ዘመን ውስጥ በህይወት መኖርን ስለጠየቀ ብቻና ብቻ ነው። የአማራ ህዝብ ጥያቄ ኢትዮጵያዊ ሀገራዊ ውሎች ሁሉም ህዝብ በኢትዮጵያዊነቱ በሰውነቱ ልክ ይወቁት፣ ይዳኙት፣ እኔም የህጋዊ ዜግነት እናውቅና ህጋዊ የህዝብ ውክልና ይስጡኝ፣ ከሌላው ኢትዮጵያዊ ጋርም እኩል ልዳኝ የሚሉ የመኖር ያለመኖር ጥያቄ ነው። በህዝቡ ጥያቄ ውስጥ በሀገራችን መንግስት በዘራችን ምክንያት ማንነታችን ሳይከዳ ማንነታችን ሳይሳሳና ሳይጠፋ በህግ ታውቆ መኖርን፣ እኩልነት፣ ዲሞክራሲና ፍትህን የምናገኝ ሲሆን ይህም የኢትዮጵያና የኢትዮጵያዊነት መሰረት ነው። ኢትዮጵያውያን ግን ልብ ያሉት አይመስልም። የሰላም ኖቤል ተሸላሚው ህዝብ ጨፍጫፊው ጦረኛው አብይ አህመድ ግን እነዚህን የከበሩ የህዝብ ጥያቄዎችን የአማራን ህዝብ በማንበርከክ ጥያቄዎቹን ድጋሚ እንዳይነሱ ማድረግ ካልሆነ የአማራን ህዝብ ለማጥፋት ዓላማዬ ብሎ መያዙ ገሃድ የወጣ ሀቅ ነው። በአንዳንድ ጸሐፍት አምባገነኑ የሶስተኛው ዩጋንዳ ፕሬዝዳንት ኢዲ አሚን ዳዳ ዘር መርጦ የሰውን ልጅ ስጋና ደም ላልተገባ ተግባር ያውላል ተብሎ እንደተጻፈው ጭራቁ አብይ አህመድም የአማራን ህዝብ ለማንበርከክ ብሎ በከፈተው ጦርነት የአማራ ልጅ ስጋና ደም እየተመገበ ያለ ሰው በላ መሆኑን ኢትዮጵያውያን መሆኑ ዓለም አቀፍ ማህበረሰብ ሊገነዘበው የሚገባ እውነት ነው። የአማራ ህዝብ በማንኛውም የታሪክ አጋጣሚ በሀገሩ መሪና መንግስት በዚህ ልክ የዘር ጭፍጨፋ ደርሶበት አያውቅም። የፋሽስቱ ጣሊያን ወራሪ 1928 እስከ 1933 ዓ.ም ካደረገው በደል የማይወዳደር መልኩ በህዝባችን ላይ በዚህ 50 ዓመት የደረሰበት በደል የላቀ ሲሆን የሀገር ልጅ በሆነው አብይ አህመድ የደረሰበት በደል ግን የሁሉ ቁንጮ ሆኖ በገሃድ የምናየው ጉዳይ ነው። የአማራ ህዝብ ባሪያ አድርገዋለሁ ብሎ ቆርጦ የተነሳው አምባገነን የገባበትን ቅዠት ውስጥ ለመውጣት የሰላም ነጋሪት ቢጎስምም መንቃት የሚፈልግ ግን አይደለም። ሰሞኑን የአማራ ፋኖ በወሎ የጠቅላላ ጉባኤ ዓመታዊ ስብሰባውን አደናቅፋለሁ ብሎ በማሰብ አመራሮቹ በሌሉበት በደቡብ ወሎ ዞን በአምባሰል ወረዳዎች በጀትና በድሮን የፈጸመው የንጹሐን ጭፍጨፋ የዚህ አይነተኛ ማሳያ ነው። አማራ መሆናቸውን የማያውቁ ህጻናት በአብይ አህመድ የግል ንብረት በሆነው አየር ኃይል አማራ ተብለው ተጨፍጭፈዋል። በእርግጥ የተሸነፈ ስነ ልቦና ባለቤት የሆነውና የስልጣን ጥሙ በአካሉ የሚገዝፍበት ከአእምሮ የሚሰፋበት ይህ የዘመኑ የአፍሪካ አምባገነኖች ቀንድል ከምድር ጦር በዘለለ ሰው አልባ አውሮፕላን ጀት የሚጠቀመው የሽንፈት ጽዋውን እየተጎነጨ ስለሆነ ነው። ኢትዮጵያዊ ኢዲ አሚን ዳዳ በህዝባችን ላይ እየፈጸመ ያለውን የዘር ጭፍጨፋ ህዝባዊ ትግላችን አይቀለብሰውም። የተከፈተብን መንግስት መር ጦርነትም እንደ ህዝብ መደራጀታችን፣ መታጠቃችን፣ አምባገነናዊ የብልጽግና ስርዓትን ማስወገዳችን አያስቀረውም። ስርዓቱ በህዝባችን ላይ የሚፈጽመው በደል ከማንኛውም ጊዜ በበለጠ የሚያበረታን እንጂ ክንዳችን የሚያዝለው አይሆንም። ስለሆነም ይህንን የአብይ አህመድን ሰይጣናዊ ተግባር ለመቀልበስ በቤተ አማራ ወሎ የምንገኝ ፋኖዎች በቀን 14 5/2017 ወደ አንድነት መምጣታችን ይታወቃል። በመሆኑም ድርጅታችን የአማራ ፋኖ በወሎ ቤተ አማራ የመጀመሪያውን ጠቅላላ ጉባኤ ስብሰባ በማድረግ በስኬት ያጠናቀቀ ሲሆን የማዕከላዊ ምክር ቤትና የስራ አስፈጻሚ ኮሚቴውንም አዋቅሯል። በስራ አስፈጻሚና በልዩ ልዩ መምሪያዎች ደረጃ የተመደቡ አመራሮችና የምደባውም የሚከተለው ይመስላል። ዋርካው ምሬ ወዳጆ ሰብሳቢ፣ አርበኛ ድርሳን ብርሃኔ ምክትል ሰብሳቢና ወታደራዊ አዛዥ፣ አርበኛ ሀብታሙ ደምሴ ምክትል ወታደራዊ አዛዥና ምክትል ወታደራዊ አዛዥ፣ ኮሎኔል አባይ ባየው ወታደራዊ እቅድና ስትራቴጂ መምሪያ፣ አርበኛ በለጠ ሸጋው ዘመቻ መምሪያ፣ ኮሎኔል ፈንታው መኩየ ምክትል ዘመቻ መምሪያ ኃላፊ፣ ሻለቃ ያረጋል አሰፋ ወታደራዊ አስተዳደርና መምሪያ ኃላፊ፣ አምሳ አለቃ ሲሳይ ገላነው ምክትል ኃላፊ ለሰው ሀብት አስተዳደር መምሪያ፣ ዶክተር አቡበክር ሰይድ ምክትል ኃላፊና ጤና ጉዳይ፣ መቶ አለቃ በሪሁን ደምሌ ሎጂስቲክ መምሪያ ኃላፊ፣ አርበኛ ሞላ ሰማው ምክትል ኃላፊ ለስንቅና ትጥቅ ስርጭት፣ አርበኛ ኢሳያስ መልኩ ምክትል ኃላፊ ለኦርዲናንስ ክፍል፣ አርበኛ ኑረዲን አበበ ምክትል ኃላፊና ለትራንስፖርት ስምሪት፣ መቶ አለቃ ዮሴፍ አስማረ ወታደራዊ ስልጠና መምሪያ ኃላፊ፣ አርበኛ ጌታቸው ሲሳይ ምክትል የስልጠና መምሪያ ኃላፊ፣ አርበኛ ወታደራዊ መረጃ okay አርበኛ ተብሎ ያው ስሙ አልተጠቀሰም፣ ትክክል ነው። ወታደራዊ መረጃና መምሪያ ኃላፊ፣ አምሳ አለቃ ደምሌ አሊ ወታደራዊ ኢንዶክትሪኔሽን ስርጸት መምሪያ፣ አርበኛ ሙላት አላምረው ወታደራዊ ኢንዶክትሪኔሽን መምሪያ ምክትል፣ አርበኛ ተመስገን በቀለ የኪነትና መዝናኛ ክፍል፣ አርበኛ ተሾመ ፈንታይ ልዩ ዘመቻ መምሪያ ኃላፊ፣ ኮሎኔል ሞገስ ዘገየ ወታደራዊ አማካሪ፣ አርበኛ ሄኖክ አዲሴ ምክትል ሰብሳቢና የፖለቲካ ጉዳዮች ጽህፈት ቤት ኃላፊ፣ አርበኛ ሞገስ አባራው የፖለቲካ ጉዳዮች ጽህፈት ቤት ምክትል ኃላፊ፣ አርበኛ አራጋው ያለው የስትራቴጂ ጉዳዮች መምሪያ ኃላፊ፣ አርበኛ ፍቅርተ መንግስቱ የስትራቴጂና ጉዳዮች መምሪያ ምክትል ኃላፊ፣ አርበኛ ሽመልስ ትእዛዙ የውጭ ጉዳይ መምሪያ፣ አርበኛ አብደላ እያለ የውጭ ጉዳይ መምሪያ ምክትል፣ አርበኛ አበበ ቀዬ የአደረጃጀት መምሪያ ኃላፊ፣ አርበኛ ሰፋ መሰለ የአደረጃጀት መምሪያ ምክትል ኃላፊ፣ አርበኛ አበበ ፈንታው ህዝብ ግንኙነት መምሪያ ኃላፊ፣ አርበኛ ናትናኤል አክሊሉ የህዝብ ግንኙነት መምሪያ ምክትል ኃላፊ፣ አርበኛ ምኒልክ ፈንታውን ሚዲያና ኮሚኒኬሽን ኃላፊ፣ አርበኛ ዚነት አደም የሴቶችና ማህበራዊ ጉዳዮች መምሪያ፣ አርበኛ አበበ ሲሳይ የሴቶች ማህበራዊ ጉዳይ ምክትል መምሪያ ኃላፊ፣ አርበኛ ደስታው መለሰ የጽህፈት ቤት ኃላፊ፣ አርበኛ አለባቸው ቀስቅሴ ምክትል ጽህፈት ቤት ኃላፊ፣ አርበኛ ንጉስ አዳና የፋይናንስና ግዢ አስተዳደር፣ አርበኛ አማራ እያሌው ፋይናንስና ግዢ አስተዳደር ምክትል፣ አርበኛ ረዳ ውበቱ የሀብት አፈላላጊ መምሪያ ኃላፊ፣ አርበኛ እስራኤል ሸቴ የህዝብ ማስተዳደር መምሪያ፣ አርበኛ ፍቅሩ ፈንታ የህዝብ አስተዳደር ምክትል መምሪያ፣ አርበኛ ክሎግ ሲሳይ የዕቅድ ዝግጅት ግምገማ፣ አርበኛ ያው ይህም የመረጃና ደህንነት መምሪያ ኃላፊ፣ ሁለቱም እዚህ ላይ ስማቸው ምክትልና ዋናው አልተጠቀሰም። ኃላፊ የሆናቸው ለሰራዊታችንና የህልውና ትግላችን በስስ ለሚመለከተው በሀገር ውስጥና በውጭ ለሚኖረው ህዝባችን መግለጽ እንወዳለን። ከዚህ ጋር ተያይዞ በትግሉ ደጋፊዎች በሙሉ ለአማራ ህዝብ፣ ለኢትዮጵያ ህዝብና ለስርዓቱ ደጋፊዎች የሚከተለውን መልእክት እናስተላልፋለን ይላል ድርጅቱ። የበሰበሰው ብልጽግና ስርዓት በመደገፍ ወይም ስርዓቱ አመራር በመሆን እያገለገለ ያላችሁ አካላት በብልጽግና መንግስት፣ መከላከያ ሰራዊት፣ የፖሊስ ተቋማት ያላችሁ መሪዎችና የሰራዊት አዛዦች ብዙ የስራ ባልደረቦቻችሁ እንዳደረጉት የአማራን ህዝብ የህልውና ትግል እንድትቀላቀሉ ድርጅታችን የአማራ ፋኖ በወሎ ቤተ አማራ ጥሪ ያቀርብላችኋል። ውዱ የአማራ ህዝብ የስርዓቱ ህይወት የሆነውን መንግስታዊ መዋቅር በማፈራረስ ስርዓቱን ጠባቂ የሆነውን የብርሃኑ ጁላን ሰራዊት በማገልገል ከትጥቅ ትግልህ ጎን ለጎን በሁሉም ከተሞች በህዝባዊ እምቢተኝነት ስርዓቱን ለመገርሰስ ዝግጁ እንድትሆን እናሳስባለን። እንዲሁም ደግሞ ውድ ኢትዮጵያውያን፣ አብይ አህመድ ሁሉም አምባገነኖች እንደሚያልፉት በቅርብ ቀን ያልፋል። የማያልፉት ኢትዮጵያና ኢትዮጵያውያን ናቸው። የአማራ ህዝብም የኢትዮጵያ አካል ሆኖ ይቀጥላል። ዛሬ የተሰጠ መግለጫ ነው። ለመግለጫው ሙሉ ሽፋን በዚህ መንገድ ቀርቧል። አመሰግናለሁ። ወደ ሌሎች መረጃዎች ሄዳለሁ። እንግዲህ ፋኖ መሰባሰብ ያው እንግዲህ ብዙ የህዝብ ጥያቄ ነው። በዚህ መንገድ እየተሰባሰቡ እየተሰባሰቡ ወደ አንድ ተቋማዊ አደረጃጀት መምጣት ደግሞ የሚጠበቀው ጉዳይ ነው። ወደ ሌሎች መረጃዎች ሲሄድ እንግዲህ የነታከለ ኡማ መስሪያ ቤትን በተመለከተ ለኢትዮ ፎከስ የደረሰውን መረጃ ላጋራ። እንግዲህ ታከለ ኡማ ይላሉ የመረጃ ምንጮቹ ከልጅነቱ ጀምሮ በአዲስ አበባ ዩኒቨርሲቲ በነበረበት ጊዜ በአክራሪ ብሔርተኝነቱ የሚታወቀውና በሚመራቸው ተቋማት በሙሉ የእሱን ብሔር አባላትን ቅድሚያ በመስጠት ሌሎቹን በማግለል ነው የሚታወቀው በመራቸው ተቋማት ውስጥ በሙሉ። ከዚህ ጋር በተያያዘ አሁን እየመራው ያለው የኢትዮጵያ ምድር ባቡር በተመለከተ በስራ አስፈጻሚ፣ በዳይሬክተር እንዲሁም ደግሞ በልዩ ልዩ የኃላፊነት ቦታዎች ላይ 100% በሚባል ደረጃ የራሱን የብሔር አባላት ነው እየመደበ ያለው። በስልክ ቁጭ ብለው ይመድባሉ፣ በስልክ ይነጋገራሉ። ትዕዛዝም የሚሰጠው በዚህ መንገድ ነው። በርካቶቹ ታዋቂ ኢንጂነሮች እንዲሁም ደግሞ ከባቡር ስራ ጋር በተያያዘ ረጅም ጊዜ ልምድ ያላቸው ሰዎች ያው እንዲለቁ ተደርገዋል። አብዛኞቹም ታስረዋል። 9 መሐንዲሶች መታሰራቸው እንግዲህ ባለፈው ለአንዳርጋቸው ጽጌ በደረሰው መረጃ ላይ ተጋርቷል። ዛሬ ለኢትዮ ፎከስ የደረሰው መረጃ ደግሞ ከሰባቱ ዋና ስራ አስፈጻሚዎች ስድስቱ ኦሮሞ ናቸው። በዚህ ቢሮ ውስጥ እንግዲህ executive ደረጃ የሚገኙት በስም ዝርዝር እንግዲህ ከሰባቱ ስድስቱ የነ ታከለ ኡማ የአንድ ቤተሰብ እየወጡ መሆናቸውን ነው የሚያሳየው መረጃው፣ ታከለ ኡማን ራሱን ጨምሮ። በዚህ ቢሮ ውስጥ ከሚገኙ ሰባት ስራ አስፈጻሚዎች መካከል ከደረሰው ሰነድ ላይ በተለይ executive of EDR ነው እንግዲህ በመስሪያ ቤቱ አደረጃጀት። ከነዚህ ውስጥ እንግዲህ ከሰባቱ ስድስቱ የአንድ ብሔር አባላት ናቸው። ታከለ ኡማ በንቲ፣ አያና ብርኬሳ፣ ዳንኤል ኃይለ ሚካኤል ወርዶፋ፣ አህመድ መሐመድ፣ ሙሉቀን መስፍን፣ ኮሚሽነር በቀለ መገርሳ፣ ኤሌኒ ብርሃኑ ኤሌኖ። እነዚህ እንግዲህ chief staff፣ chief of staff security፣ chief of human resource management፣ COF፣ chief of engineering እንዲሁም ደግሞ CEO ታከለን ጨምሮ ከነዚህ ውስጥ እንግዲህ ከሰባቱ ሙሉቀን መስፍን ብቻ ነው የሌላ ብሔር ተወላጅ የሆኑት። ከሰባቱ ስድስቱን እነሱ ናቸው የያዟቸው። ከዚህ ባሻገር በደረጃ ምደባውንም በተመለከተ እየተፈጸመ ያለውን አድሏዊ አሰራር በተመለከተም እንደዚሁ ማስረጃው ያሳያል። ከደረጃ 9 በቀጥታ ወደ ደረጃ 17 ነው በስልክ የተመደቡት አብዛኞቹ። ከ17 የበላይ ኃላፊዎች ውስጥ 12ቱ አሁንም የአንድ ብሔር ተወላጅ ናቸው። ከ14ቱ 12ቱ፣ ከ59 ዳይሬክተር፣ team leader እንዲሁም ደግሞ በሌሎቹ የስራ ኃላፊነቶች እንግዲህ marketing ዳይሬክተርን ጨምሮ በ engineering ጭምር ካሉ ዳይሬክተሮች ከ59ኙ 51ዱ አሁንም የአንድ ብሔር ተወላጅ ናቸው። ይህንን የሚፈጽመው ታከለ ኡማ ነው። እንግዲህ በስም ዝርዝር ጭምር ነው ለኢትዮ ፎከስ ይሄ መረጃ እየደረሰው። ከሰባቱ ዋና ስራ አስፈጻሚዎች ስድስቱ ኦሮሞ፣ ከ14 የበላይ ኃላፊዎች 12ቱን ኦሮሞ፣ ከ59 ዳይሬክተር፣ team leader እንዲሁ ደግሞ ሌሎች የስራ ኃላፊዎች 51ዱን እንደዚሁ የአንድ ጎሳ አባል በማድረግ ተቋሙን የግል አድርገውታል። በዚህ ተቋም ውስጥ እንግዲህ የሚሰራው ከውጭ ወደ ውስጥ የኮንትሮባንድ ንግድን ጨምሮ በምስራቅ አፍሪካ ያለውን የኢኮኖሚ አዲስ የኦህዴድ የፖለቲካ ኢምፓየር ለመፍጠር ለሚደረገው ጥረት እንግዲህ ይሄ ተቋም የግል ሆኗል ነው የሚሉት የመረጃ ምንጮቹ። ይህንን በሌላ ጊዜም በዝርዝር መረጃዎች እንዳስፈላጊነቱ በስም ዝርዝር ጭምር ለማጋራት ሞክራለሁ። ለማንኛውም ግን በተቋማት ደረጃ እየተፈጸመ ያለውን አድሏዊ በአንድ ብሔር የመያዝ ተቋማትን ይሄ በነገራችን ላይ የጸጥታ ግብረ ኃይል ተብሎም በተደጋጋሚ ስሙ ሲጠራ የምንሰማው የጸጥታ ግብረ ኃይል የፌዴራል ፖሊስ፣ የመከላከያ፣ የብሔራዊ መረጃና ደህንነት፣ የአዲስ አበባ ፖሊስ ኮሚሽን እነዚህ በሙሉ በኃላፊነት ደረጃ እንደዚሁ የኦህዴድ ብልጽግና ሰዎች ናቸው ያሉባቸው እና ለምንድን ነው ስሙ የኢትዮጵያ የሚባለው የሚል አንዳንድ ጊዜም ቀልድም እመለከታለሁ። ወደ መረጃዎቹ ነው የምቀጥለው። ወደ መረጃዎቹ ሲሄድ ወደ አዲስ ቅዳም አዊ ዞን የሚወስደን መረጃ ነው የማስቀድመው። በአዊ ዞን አዲስ ቅዳም ከአድጓሚ ተራራ ወደ አዱርዣ ተብሎ ወደሚጠራው አካባቢ ዛሬ ማለዳ ከ11 ሰዓት ጀምሮ የመንግስት ኃይል መንቀሳቀሱን ተከትሎ በአካባቢው ውጊያ ሲደረግ አርፍዷል። በዚህ ውጊያ የመንግስት ኃይሎች ላይ ጉዳት መድረሱን የፋኖ የመረጃ ምንጮች ገልጸዋል። ከሌሊቱ 11 ሰዓት ጀምሮ ፋኖን ከበባ ውስጥ ለማስገባት የተለያዩ እቅዶችን ይዞ የገባ የመንግስት ኃይል ከፋኖ በተፈጸመ ያጸፋ ጥቃት ቢያንስ 5 ወታደሮች ሙት ሆነዋል። ሌሎች ደግሞ ቆስለዋል። አስከሬኖችን እና ቁስለኞችን ይዞ ወደኋላ ተመልሷል ነው እየተባለው። በዚህ እንግዲህ ከአማራ ፋኖ በጎጃም ሶስተኛ አገው ምድር ክፍለ ጦር የተገኘው መረጃ እንደሚያሳየው በዚህ ቀጠና ያለማቋረጥ ላለፉት 3 ወራት ውጊያ ከሚደረግባቸው አካባቢዎች ውስጥ አንዱ ነው ይሄ ቦታ። ወደ ጅማ የሚወስደን መረጃ ላስከትል። ጅማ ጌራ ወረዳ እንግዲህ በርካታ የአማራ ተወላጆች እየተፈናቀሉበት ቦታ ነው። ዛሬም በርካቶቹ ተፈናቅለዋል። ከደረሱ መረጃዎች መካከል ዛሬም በርካታ ሰዎች ወደ ደቡብ ስለመፈናቀላቸው ጌራ ወረዳ ይሄ ጥቃት ከመከፈቱ ቀደም ብሎ 800 የአማራ ተወላጆች መሳሪያ እንዲያወርዱ ተደርገዋል። በግዴታ 812 የአማራ ተወላጆች መሳሪያ እንዲያወርዱ ትጥቅ እንዲፈቱ ተደርገዋል። ስለዚህ ይሄ ቀድሞ የታሰበበት ነው። ይሄ ከ3 ወራት በፊት የተፈጸመ ነው። ለዚህ ጥቃት ሲያመቻቿቸው ነው ይሄን ያደረጉት ነው የሚሉት የመረጃ ምንጮቹ። ታቅዶ የተፈጸመው የተገደሉ ሰዎች ቁጥራቸው 12 ደርሷል ተብሏል። ቦሬ ከተማ ሙሉ በሙሉ ወድማለች። ሆን ተብሎ እንግዲህ መሬቱን ለመውሰድ ነው ይሄ ጥቃት እየተፈጸመው። እየተቃጠሉ ያሉ ቤቶች፣ እየወደሙ ያሉ ንብረቶች የአማራ ተወላጆች ናቸው ብለዋል። ዛሬ እንግዲህ ተጨማሪ መከላከያ ወደ አካባቢው ስለመግባቱም የመረጃ ምንጮቹ ገልጸዋል። ይሄ ሆኖ እንግዲህ ጊዮርጊስ ቤተክርስቲያንን ጨምሮ 6 አብያተ ክርስቲያናት ተዘግተዋል። አንዳንዶቹ እንግዲህ ካህናትና ቀሳውስት ጭምር ታቦታትን ይዘው ለመሰደድ ተገደዋል ነው የተባለው። በአካባቢ ያለው ሁኔታ ይህንን ነው የሚያሳየው። ሌላው ወደ ደቡብ ጎንደር የሚወስድን መረጃ ላስከትል። በደቡብ ጎንደር ከስምሪት ቀጠና የወጡ የሚሊሻ አባላት ፋኖን ተቀላቅለዋል። ስማዳ ወረዳ 5 የሚሊሻ አባላት ከነመሳሪያቸው የአማራ ፋኖ በጎንደር አንድነት ጉና ክፍለ ጦር ሀገረ ቢዘን ብርጌድን ስለመቀላቀላቸው የመረጃ ምንጮቹ ገልጸዋል። በተመሳሳይ እንግዲህ ሰሞኑን በዚህ ቀጠና የጉና ክፍለ ጦርን ከተቀላቀሉት ውስጥ ባለፉት 5 ቀናት ብቻ 6 የበታች ወታደራዊ መኮንኖች ባለሌላ ማዕረግን ጨምሮ 47 የመከላከያ አባላትና 5 የሚሊሻ አባላት በድምሩ 52 የመንግስት ኃይሎች ከነዚህ ውስጥ እንግዲህ ኃላፊነት ያላቸውን ጨምሮ ፋኖን ተቀላቅለዋል ተብሏል። አንድ እስረኛ እንደዚሁ ስማዳ እስረኛ የነበረ ወጣት ይጠብቀው የነበረን ፖሊስ እንደዚሁ በፖሊስ ላይ እርምጃ መውሰድ በድንጋይ መሳሪያውን ሙሉ ትጥቅ ቀምቶ ወደ ፋኖ ተቀላቅሏል ተብሏል። የእነዚህ የጦር መኮንኖች ወታደሮች እንግዲህ ከ64ኛ እና ከ74ኛ ክፍለ ጦር ነው ይህን ፋኖን እየተቀላቀሉት። በተጨማሪም እንደዚሁ ዛሬ ታች ጋይንት ደቡብ ጎንደር ወደ ገበያ የሚመጣውን ህዝብ ለሚሊሻ ቀለብ አዋጡ፣ ለሚሊሻ ገንዘብ አዋጡ እያሉ ሲያስገድዱ የነበሩ የሚሊሻ ኃላፊና የሚሊሻ አባላት ላይ እንዲሁ ፋኖ እርምጃ መውሰዱን ገልጿል። በዚህም እንግዲህ የተገደሉ የሚሊሻ አባላት አሉ፣ መሳሪያዎቻቸውን በፋኖች እጅ ገብተዋል ነው የተባለው። በአዲስ አበባ እንደዚሁ ከፍተኛ አፈሳ እየተደረገ ነው እየሰነበተው። ከነዚህ ውስጥ እንግዲህ አብዛኞቹ እስካሁን የት እንደታሰሩ አልታወቁም። ከኮልፌ፣ ከየካ፣ ከአራዳ፣ ከልደታ ብቻ በብዙ ሺህ የሚቆጠሩ ወጣቶች ታፍሰዋል። ወደየት እንደተወሰዱ ግን እስካሁን የታወቀ ነገር የለም። ኮልፌ አካባቢ ወደ ፖሊስ ጣቢያ ሄደው ልጆቻችን የት ናቸው ብለው የጠየቁ ቤተሰቦች አናውቅም፣ የአፍሪካ ህብረት ስብሰባ ሲጠናቀቅ ይፈታሉ፣ ካልተፈቱ ደግሞ እኛ የምናውቀው ነገር የለም የሚል ምላሽ ነው እየተሰጣቸው ከፖሊስ ጣቢያ ቢያንስ እንኳ ለመጠየቅ የልጆቻቸውን መውደቂያ ማወቅ እየፈለጉ የቤተሰብ አባላት። ወደ ሰከላ የሚወስደን መረጃ ላስከትል። ሰከላ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ከህዳር 1 ጀምሮ ላለፉት 3 ወራት ከ27 ጊዜ በላይ የደፈጣና መደበኛ ውጊያ ማድረጉን ነው ህዝብነቱ የገለጸው። ዛሬ የካቲት 8ም እንደዚሁ አሽፋ እና በተመሳሳይ አምቢሴ ተብሎ የሚጠሩ አካባቢዎች የደፈጣ ጥቃቶች ተፈጽመዋል። በእነዚህ የደፈጣ ጥቃቶች የደረሱ ጉዳቶች አልታወቁም። በዚህ በሰከላ ቀጠና በ3 ሳምንት ብቻ ከ94 በላይ የመንግስት ኃይሎች ከስምሪት ቀጠናዎቻቸው በመውጣት ወደ ፋኖ ስለመቀላቀላቸው እንዲሁም ከነዚህ ውስጥ ደግሞ 28 የሚደርሱት የክፍለ ጦሩ የቃኝ አባላት ስለመሆናቸው ህዝብነቱ የተወሰደው መረጃ ያሳያል። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህን ነው የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ አሁንም ጥቆማዎችን፣ አስተያየቶችን ላኩልኝ። መልካም ጊዜ።